ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? በትርታ ሪቪው ፕሮግራማችን የተለያዩ የገበያ ጥናት፣ የማሽነሪ review እና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ እንታወቃለን። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነው መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ እዚህ ጋር እንደምታዩት የተለያየ brand ያላቸውን ፍሪጆች ልናስቃኛችሁ ወደናል። እነዚህ ፍሪጆች ከትልቅ እስከ ትንሽ መካከለኛ የምንላቸው የፍሪጅ አይነቶች አሉ። ይህንን ስንል ትልቅ፣ ትንሽ፣ መካከለኛ ስንል ከሚይዙት size አንጻር፣ ከዋጋቸው አንጻር፣ ካላቸው ይዞታ አንጻር፣ የሚይዙት ቦታ አንጻር ልንከፋፍላቸው እንችላለን። ይሄ ምን ይመስላል የሚለው ሙሉ መረጃውን የሽያጭ ባለሙያ የምትነግረን ይሆናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ከቦታው ሆኖ ወደ እናንተ የሚያቀርበውን የትርታ ሪቪው subscribe በማድረግ በነፃ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም እህታችን፣ እንዴት ነሽ?
እሺ፣ እንዴት ናችሁ? አለን ይመስገን፣ ሁሉ ሰላም ይመስገን።
ሁሉ ሰላም ይመስገን። እንግዲህ ያው ዛሬ በድጋሚ ወደ ሜልቻ ኤሌክትሮኒክስ መጥተናል። ሜልቻ ኤሌክትሮኒክስ እንግዲህ የተለያዩ የቤት ውስጥ መገልገያ ማሽነሪዎችን እንደሚይዝ እናውቃለን። እዚህ ጋር ደግሞ የተለያዩ ፍሪጆች አሉ። እነዚህ ፍሪጆች ምን ይመስላሉ የሚለውን ብትነግሪን ራስሽን ከማስተዋወቅ ጀምረሽ።
እሺ፣ ስሜ ውብዳር እባላለሁ። መገኛችን ያው ሜልሻ ኤሌክትሮኒክስ ይባላል። የአካባቢው ስም ደግሞ ጀሞ አንደኛ በር ከሲስተር ካፌ አጠገብ እንገኛለን።
Okay።
አሁን የማሳያችሁ ፍሪጆችን ናቸው። ሰፋ ሰፋ ያሉ ፍሪጆችን ነው የማሳየው። እነዚህ አሁን ኤልጂ brand ኡ ኤልጂ ይባላል። ኤልጂ already የታወቀ brand ነው። የታይላንድ brand ነው። Already ኮሪያ ነው የሚሰራ። አሁን ግን ከኮሪያ ሳይሆን assemble የተደረገ የሚመጣው ከታይላንድ ነው። እነዚህ ሁለት ተካፋቾች ናቸው።
Okay።
በጣም በአሪፍ እና ዝምን ባለ ሁኔታ የተሰሩ እቃዎች ናቸው እነዚህ። በዚህ በኩል freezer ቤቱ ነው፣ ሙሉ ሙሉ freezer ነው። በዚህኛው በኩል ደግሞ normal ፍሪጅ ናቸው እነዚህ።
Okay።
የአታክልት ማስቀመጫ ለብቻ አላቸው። Fresh ምግቦችን እንደነ አሳ፣ እንጀራ ማስቀመጫም እንዲሁም ለብቻ አለው። የ water dispenser ማጣሪያ የራሱ filter አለው፣ አጣርቶ ይሰጠናል። እንዲሁም ደግሞ በረዶ መፈልፈያም አለው። ይሄ ለየት የሚያደርገው ነገር በረዶ መፈልፈያም አለው። አሁን አንዳንድ ፕሮግራም ምን ሲሆን ብዙ ጊዜ ይቸገራል ሰው። ይሄኛው ወዲያው ነው። አሁን ብዙ ጊዜ ላይ በእቃ ውስጥ ስታስቀምጥ አንድ ቀን ሊፈጅብህ ይችላል፣ already ግማሽ ሰዓት። ይህ ግን በፈለክበት ሰዓት ላይ ወዲያው ነው የሚያወጣልህ በረዶ ፈልፍሎ። ሌላ ደግሞ ማጣሪያም መግዛት የማይፈልግም ሰው ካለ ማጣሪያ የራሱ አለው ይሄ filter ኡ ማለት ነው።
Okay።
ኤልጂን brand ኡ አሪፍ ነው እንደምታየው size ኡ በጣም አሪፍ ነው። እዚህ ጋር ያው እንዲሁ አንዳንድ እቃዎችን ለማውጣት በሩን ሳከፍት እንደዚህ አድርገው ማውጣት ይቻላል።
Okay። በጣም ጥሩ። ሙሉ በሙሉ የሚከፈታል፣ በግማሽ አራት ቦታ።
በግማሽም አድርጎ መክፈት ይቻላል።
Okay።
ኤልጂ ያው የኛ የቤቱ ምርጫ ነው። አሪፍ ነው ፍሪጅ ላይ። ዋጋው 295 እንሸጣለን።
በጣም ጥሩ። Size ኡን በምን አይነት ነው የምንገልጸው ይሄንን ፍሪጅ?
ሌትሩ 500 ሊትር ነው ሌትሩ። አዎ ትልቅ ነው።
500 ሊትር። Size ኡስ?
Size ኡ ደግሞ አሁን 86 አካባቢ ነው። 90 ነው standard ኡ። Kitchen ላይ አብሶ kitchen cabinet የሚገባ ከሆነ ስታንዳርዱ 90 ብሎ ነው እነሱ የሚያሰሩት።
Okay።
የተወሰነ የንፋስ ቦታ ስለሚያስፈልገው ይህ 86 በሜትር ከ80 ማለት ነው።
Okay። እሺ።
ቁመቱ ወደ ላይ እንደዛ ነው።
በጣም ጥሩ።
ሊትሩም ትልቅ የሚባል 500 ሊትር ነው።
Okay።
አሪፍ ነው። ይሄ 295 ማለት ነው።
ከሌሎች ፍሪጆች አንጻር የምታነጻጽሪበት የተለየ ባህሪ ምንድን ነው?
እዚህ ላይ አሁን ቅድም እንዳልኩ በረዶ ይፈለፍላል ያልኩህ ነው። ሌላ water አሁን ብዙ ጊዜ ላይ ማቀዝቀዝ ነው። Dispenser የለውም። ይሄኛው water dispenser አለው። ሁለተኛው ደግሞ ምግብ እንደነበረ ይቆያል። አሁን ለምሳሌ ጎመን ምናምን ሊጠወልጉ የሚችሉት ነገር LED ስለሆነ ሙቀት አይሰጥም፣ ብርሃን ብቻ ስለሆነ የሚጠወልግ ነገርም አይጠወልግ። አሁን እዚህ ጎመን ምናምን ሌላ አንዳንድ ፍሪጆች ላይ light ኡ ውስጥ ያለው light ሙቀት የተወሰነ የሚኖር ከሆነ አሁን ጎመን እነዚህ አታክልት ነገሮች ትንሽ ጠውለግ የማለት ነገር አለው። ይህ ግን ምንም አይነት ሙቀት ማስተላለፍ ስለማይችል ብርሃን ብቻ ነው፣ LED ነው መብራቱ።
Okay።
ምግቡም እነዚህ ያልኩ አታክልቶቹ እንደነበሩ መቆየት ይችላል።
Okay።
ይሄ ነገሩ የተሻለ ነው እንግዲህ ከ brand ኡም ባሻገር ማለት ነው። ሂታቺ ነው። ሂታቺ ከኤልጂ ጋር ስታንዳርድ የሆነ ፍሪጅ ነው።
Okay።
Already እሱም ባይፈልግ ከሌለ ወደዚህኛ ያመዝናሉ። የታይላንድ brand ኦች ናቸው። ይህ ጃፓን ነው ቴክኖሎጂው።
ግን ታይላንድ ነው assemble ተደርጎ የሚመጣው። ኤልጂ ኮሪያ brand ነው። ታይላንድ ነው assemble ተደርጎ የሚመጣው እሱ። ይሄኛው freezer ቤቱ ከላይ ነው። ይሄ ሙሉ ከላይ freezer ቤት ነው። እነዚህ ስጋም ብዙ ጊዜ አሁን freezer ውስጥ ለስጋ ለቂቤ ምናምን ነው የሚፈልጉት። እንዳየው በጣም ሰፊ ነው።
በጣም
ሰፋ ያለ ነገር ለማስቀመጥ ይጠቅማል። ከስርም ደግሞ normal ፍሪጅ ነው። Normal ፍሪጆች ውስጥ የሚቀመጡት ወጥ ምናምን እንደዚህ አይነት ነገሮች ሲሆኑ ነው። እዚች ጋር ደግሞ fresh ምግብ ማስቀመጫ ነው ይሄኛው።
okay
እንዳልኩ ከዛ ላይ የሚያለው ነገር አለው። አሳ፣ እንጀራ ምናምን በጣም ሙቀት ቅዝቃዜ የማይፈልጉ ነገሮች ናቸው እነዚህ እንደነበሩ ሆኖ እንዲቀመጡ ማለት ነው።
okay
ከስር ደግሞ የአታክልት እንደዚህ ቲማቲም፣ ጎመን ምናምን ማስቀመጫ አለው። ይሄኛው የማቀዝቀዣ አለው፣
okay
ማቀዝቀዣ ነው። ዲጂታል ናቸው። እዚህ ጋር lock ማድረጊያ፣ power ኡ መቆጣጠሪያ ምናምን በዲጂታል እዚሁ ፊት ለፊት ላይ ነው የምትጠቀመው ማለት ነው።
እሺ okay
Color ኦች አሉን። ያው እዚህ display ላይ ስላላወጣ ነው። ጥቁር color ኦች አሉን። እንደ matte black፣ silver የሚመስል ነጣ ያለ ነገር አለው። 550 ነው። በ180 ሺህ ብር ይሸጣሉ እነዚህ።
Okay እስኪ አንድ ለአንድ እናነጻጽራቸው። ሂታቺን ከኤልጂ አነጻጽሪ ብትባይ።
ያው ኤልጂ የታወቀ brand ነው።
እሺ
እዚህ ሀገር ውስጥ ለመጀመሪያ ጊዜ የመጣ ኤልጂ ነው።
okay
አሁን ኤልጂ ሳምሰንግ ሲባል ሰው ለምንም ነገር የመውሰድ እንትን አለው። እንደ ተጨማሪ ደግሞ ያላወቀው ደግሞ brand ኦች አሉ። አሁን አሪፍ አሪፍ የሆኑ brand ኦች እንደ ሂታቺ ከእነሱ ጋር ምንም አይነት ልዩነት የለውም።
okay
እንዳልኩ እኛ ሀገር ደግሞ ብዙ ጊዜ ላይ የሰውን ማወቅ ፍላጎት ላይ በተመሰረተ ነው ዋጋውም እንደዛ ላይ የሚሆነው፣ በድፍረት ያንን ዋጋ ይጨምሩባል እና እንጂ ያው እነዚህም አሪፍ brand ነው። ምንም አይነት ልዩነት የለውም። ወረድ የታይላንድ ነው የሚመጣው፣ አሪፍ እቃ ነው።
okay
እዛ ላይ የሌለው ነገር ያው በረዶ መፈልፈል ነው። የማይፈለፍለው የራሱ ማስቀመጫ አለ፣ የበረዶ እቃዎች እዛ ላይ መጠቀም ይቻላል። ኦርቢት የጃፓን ቴክኖሎጂ ነው። ቻይና ነው አሁን assemble የሚደረገው። እዚህ ጋር በሁለት size ኦች አሉት። እዚህኛው ጋር size ካየህ አነስ ሲልና water dispenser አለው። ይሄኛው 480 ነው ሊትሩ።
okay
እዚህ ጋር ያው ትንሽ አነስ የሚል ከነዛ ጋር ትንሽ አነስ ይላል። እነዚህ ሙሉ የበረዶ ፍሪጆች ናቸው። በረዶ ነው የሚሰሩት። እነዛ normal ፍሪጅ ነው።
okay
እዚህ ጋርም ያው ስጋ ምናምን ለመጠቀም ነው የሚጠቅመው። በዚች ጋር የውሃ ማስቀመጫ አላት። በውጭ በኩል ለምትቀዳ ውሃውን ማቀዝቅዞ ይሰጣል። የተጣራ ውሃ ይጨምሩበትና አቀዝቅዞ ይሰጠዋል።
okay
መቆጣጠሪያው በዚህ ነው። Color ኦቹም አሪፍ ናቸው። Matte black ነገር ነው።
አሪፍ።
ወደ ጥቁርም ያልሄደ ወደ silver ም ያልሄደ color ነው። አሪፍ ነው። እነዚህ ዋጋው 115 ሺህ ብር ይሸጣሉ።
115,000። እሺ እዚህ ጋስ?
ይሄኛው ራሱ ኦርቢት ሆኖ size ኡ ተለቅ ይላል። ከዛ ጋር ልዩነቱ የ water dispenser የለውም ይሄኛው።
Okay
Size ኡ ግን በጣም ሰፊ ነው። ይህም አሪፍ የሚባሉ አዳዲስ ከመጡት brand ኦች እንደ ምርጫ እናቀርባቸዋለን። አሪፍ ናቸው። ዋጋቸውም አሪፍ ነው፣ ተመጣጣኝ የሆነ ነው ከህብረተሰቡ ጋር እስከ 130 ሺህ ብር ይሸጣሉ እነዚህ ኦርቢቶች ማለት ነው።
Okay
Quality ው አሪፍ ነው። ያው እንዳልኩ ልምድ ነው። ቀስ ያለ ሲለምድ ደግሞ የተሻለ ከ customer ኡ ጋር ቅርርብ ይኖረዋል ብለን እናስባለን። ይሄኛውም አለ ፖፕላር የሚል፣ ፖፕላር አዲስ brand ም ቢሆን የኤልጂን አይነት ነገር አለ። አሁን እዚህ ጋር ቅድም እንዳልኩ የ water dispenser ም አለው፣ የበረዶ መፈልፈያም አለው። አሪፍ brand ነው። በነገራችን ላይ ያው እስከሚለመድ ነው እንዳልኩ ከሰው ጋር ያለው ነገር። እዚህ ጋርም የበረዶ ቤት አለው። Normal ፍሪጁ ለብቻ ነው። Fresh ምግቦች ማስቀመጫ አለው።
Okay
ከዚህ በተጨማሪ ደግሞ የራሱም ደግሞ እዚህ ጋር የበረዶ መፈልፈያዎች እንዲሰሩ ማድረጊያም ለብቻው አለው። አስቸኳይ ነገር ሲኖር ደግሞ ሲፈልግ ሰው ቀለል ባለ ነገር መጠቀም ሲፈልግ ደግሞ ለብቻው በረዶ በዚህ በኩል የሚያወጣል ማለት ነው። እነዚህም አሪፍ ካሉት ውስጥ አዳዲስ ካሉት ውስጥ አሪፍ የሚባል ነው። 165 እንሸጣቸዋለን።
Okay
የበረዶ ኖሮት water dispenser ኖሮት በዚህ size ትልቅ ነው። Color ኡም silver color የሚያምር ነው። በዚህ ዋጋ አሪፍ ነው። ይሄኛው በራሱ brand ሆኖ ፖፑላር size ኡ አነስ ይላል።
okay
እዚህ ጋር የውሃ ብቻ ነው ያለው፣ የውሃ ማቀዝቀዣ ነው ያለው። ይሄኛው ከላይ ነው normal ፍሪጁ፣ ከላይ ነው normal ፍሪጅ። እዚህ ጋር ደግሞ ሙሉ deep ኡ ከስር ነው ያለው ማለት ነው።
okay
እዚህ ጋር አሁን የተከፋፈለ ለብቻ እንዲገናኝ የማይፈልግ ነገር ሰው ሲያስቀምጥ ስጋውን ለብቻ፣ አሳውን ለብቻ ማስቀመጥ የሚችል box box አለው የራሱ።
Yeah.
ያው size ኡ አነስ ማለቱ ነው። ከሌላ የተለየ ብዙም ልዩነት የለውም። 110 ሺህ ብር ይሸጣል ይሄኛው።
Okay.
ሊትሩ 480 ነው።
480።
ሌላ ደግሞ መጠነኛ ለሚፈልግ ሰው፣ እንዲያውም ትላልቅ ለሆኑ ነገር ነው። መጠነኛ ለሚፈልግ ሰው ደግሞ በእነዚህ አለ። እንደዚህ በአንድ በር ተከፋች ሆኖ ኤክሴል ይላል።
Okay.
የቻይና brand ነው።
Okay.
አሪፍ ነው ይሄኛው። 300 ሊትር ነው። 300 ሊትር ሆኖ 38 ሺህ ብር ይሸጣል። እነዚህ በተመጣጣኝ ለሚፈልግ ሰው ማለት ነው።
Okay.
ቤቱ ማነስ ስለሚል ሊሆን ይችላል። በዛም በኩል ደግሞ አሳይካለሁ።
እሺ።
እነዚህ ደግሞ በእነዚህ በሁለት ተከፋች ሆኖ መጠነኛ የሚባሉ ያው እንደዚህም አንድ ወጥም ነገር ሆኖ ግን ሰፋ ይላሉ።
Okay.
አሁን እነዚያም ከ365 ሊትር ነው። ሚዲያ ነው brand ኡ። Europe standard ነው። ሚዲያ already የታወቀ brand ነው። የቻይና brand ም ቢሆን በጣም አሁን እዛ ሀገር ላይ በጣም የተለመደ የሚባል brand ነው። አሁን እኛ ጋር LG እንደምንለው እነሱ ሚዲያ በጣም ትልቅ brand ኣቸው ነው። ትልቅ company ነው እዛ ሀገር ያለው። 365 ሊትር ነው። ከላይ የበረዶ ቤት አለው። በረዶ ቤቱ ላይ fan system ነው። Fan system ሲባል ያው በረዶ ግድግዳው ላይ እንዳይጋግሩ የሚያደርግ ነው። አሁን የድሮ ፍሪጆችን ካየሃቸው እዚህ ጋር በጣም ይጋግራሉ፣ ፈቅፍቁኝ ይላሉ። እንደዚሁም ደግሞ መብራት በሄደ ሰዓት ላይ ውሃ ሆኖ ይወርዳሉ።
Okay.
ይሄን ለማስቀረት fan system ናቸው እነዚህ። በእቃ ላይ አሁን ለምሳሌ በስጋ የሚሄድ ከሆነ ስጋው ላይ ብቻ ነው በረዶ የሚጋግረው።
Okay.
እቃው ወይም ደግሞ እቃው ላይ ብቻ ነው በረዶ የሚጋግረው ማለት ነው።
Okay.
እዚህ ጋር የ fresh ምግቦች ማስቀመጫ ነው። እንጀራም አሳም ምናምን እንደዚህ ማስቀመጫ አለው። ከነዛም ከትላልቆቹ ጋር size ዋ መጠነኛ ሆኖ ሁሉን ነገር ማግኘት የሚያስችል ማለት ነው። ይሄኛው ከስርም የአታክልት ማስቀመጫ አለ።
Okay.
ያው ትንሽ የሚባል አይደለም፣ 365 ሊትር ነው።
በጣም
ይህ በ78 ሺህ ብር እንሸጣቸዋለን።
78። እሺ።
ይሄኛውም ደግሞ አርዶ ነው። የጣሊያን brand ነው።
Okay.
Assemble የሚደረገው ቻይና ነው። ይሄኛውም fan system አለው።
Okay.
Fan እንዳልኩ ቅድም እንደነገርኩ በረዶ እንዳይጋግር እንዲሁም ደግሞ ሽታ ወደ ውጭ እንዳያወጣ። እዚህ ጋር ስጋም ቢሆን ቢቆይም ሽታ ወደ ውጭ አያወጣም።
Okay.
ሳሎን ቤት ምናምን ቢያስቀምጡት በፊት ይቸገራሉ በሽታ ምክንያት። ይህ ግን ወደ ውጭ ሽታውን አያወጣም። እንደዚሁም ደግሞ እዚህ ላይም አለ፣ ሚዲያውም ላይ ብዙ ፍሪጆች ላይ አሁን ዘመናዊ ፍሪጆች ላይ አለ። Light ኣቸው ይሄ መብራቱ እዚህ ጋር የሚያበራው መብራት LED ነው።
Okay.
LED ነው፣ ሙቀት አይሰጥም። መብራት ብቻ light ብቻ ነው የሚሰጠው።
Okay.
አታክልቶችን አያበላሽም፣ አያጠወልግም ማለት ነው። እዚህ ጋር ደግሞ power መሰብሰቢያ ያለው፣ save ማድረግ ያለው። Fan system ላይ ብዙ ጊዜ power save ማድረግ አይኖራቸውም። ይሄ ችግሩ መብራት በሄደ ሰዓት ላይ ያው 1 2 3 ሰዓት ፍሪጁ በራሱ ያከማቸውን ቅዝቃዜ እንትን ይላል። ይሄኛው ግን ለ12 ሰዓት power ይሰበስብና አሁን ባለ ሰዓት መብራት ባለ ሰዓት ይሄ ታስቀምጠዋለህ። Power ይሰበስብና ከዛን ደግሞ መብራት በሄደ ሰዓት እስከ 12 ሰዓት power ምግቡ እንደነበረ እንዳይበላሽ ያደርጋል ማለት ነው።
Okay.
Power መሰብሰቢያ ያለው።
ኦ ይሄ power መሰብሰቢያ እንዴት ነው የሚሰራው?
ይሄ መብራት ባለ ሰዓት ላይ እዚች ከሆን ይቀመጣል freezer። ይሄኛው ይወጣና ይሄ ማስገባት ይችላል።
Okay. Okay.
ይሄኛውን መብራት ባለ ሰዓት ላይ ይቀመጥና power ይሰበስባል። Power save ያደርጋል ማለት ነው።
Okay.
ከዛም መብራት በሄደ ሰዓት ላይ ደግሞ እሱ power ይሰጣል።
ለአንዱ ቤት ነው ለሁሉም ቤት?
ለሁሉም ሳይሆን እዚህ አካባቢ ሊበላሽ የሚችል ቦታ ላይ ነው የምታስቀምጠው።
Okay.
ሊበላሽ ምግብ ቶሎ ሊበላሽ የሚችል አካባቢ ላይ ታስቀምጣለህ። እስከ 12 ሰዓት ድረስ ምግቡ እንደነበረ እንዲቆይ ያደርገዋል ማለት ነው።
Okay. ስለዚህ ኃይሉን ነው የሚሰበስበው ወይስ ራሱ ነው የሚቀዘቅዘው?
አይ power ይሰበስባል። መጀመሪያ መብራት ባለ ሰዓት ላይ power ይሰበስባል። መብራት በጠፋ ሰዓት ይሰጣል power ማለት ነው።
Okay.
የሰበሰበውን power።
Okay. እሺ፣ በጣም ጥሩ።
ሊትሩ 280 ነው። ይህ 80 ሺህ ብር ይሸጣል።
80,000 ብር። እሺ፣ እዚህ ጋርስ?
ይሄኛው LG ነው። 310 ሊትር ነው።
Okay.
ይሄኛውም እንደዚሁ fan system ነው። የበረዶ እዚህ ጋር መስሪያ ያለው። እነዚህ ወጦችን ምናምን ለማስቀመጥ የ normal ፍሪጁ ከስር ነው። እዚህ ጋር የአታክልት ምናምን ማስቀመጫ ከስር አለው። LG እዚህኛው ላይ ደግሞ አንድ ለየት የሚያደርገው ነገሩ stabilizer አለው፣ የራሱ መቆጣጠሪያ አለው ማለት ነው። Stabilizer አያስፈልገውም።
Okay.
ይሄኛው 93 ሺህ ብር ይሸጣል። 310 ሊትር ነው።
እሺ፣
የታይላንድ brand ነው LG ማለት ነው።
አሪፍ። እሺ።
ይሄኛው ደግሞ አትላንቲክ ይባላል። የቱርክ brand ነው። አዲስ brand ነው።
Okay.
ከቱርክ ነው የሚመጣው። 400 ሊትር ነው። ይሄ በጣም ሰፊ ነው፣ ትልቅ የሚባል ነው።
እሺ።
ትልቅ ለሚፈልጉ ሰዎች ነው።
Okay።
እዚህ ጋም ደግሞ ያው 2.5 ሊትር ውሃ ይይዛል፣ ያቀዘቅዛል። በውጭ በኩል ነው የምትጠቀመው። ሰፋ ያለ ነገር ይይዛል። እዚህ ጋም አሁን ብዙ ጊዜ በረዶ ቤቱ ላይ ሰፊ ሰው ይፈልጋል። ለስጋ ለቅቤ ምናምን ስለሚያስፈልግ ሰፋ ያለ ነው። ከስርም እንደምታየው መደርደሪያዎቹም ሰፋ ሰፋ ያሉ ናቸው። እዚህ ጋርም የ fresh ምግቦች ማስቀመጫ አለው። የአታክልት ለየብቻ ለማስቀመጥ አታክልቶችን ከፋፍሎ አስቀምጦታል ማለት ነው።
Okay።
92,000 ብር ይሸጣሉ እነዚህ። ይህ ፖፑላር ይባላል። የቻይና brand ነው።
Okay።
ይሄኛው ደግሞ ከስር ነው በረዶ ቤቱ ያለው። ከስር በረዶ ቤቱም ሆኖ fan system ነው ይሄኛው። ምግብም እንደነበረ ሽታ አይኖረውም፣ ወደ ውጭ ሽታ አያወጣም። ሌላ ደግሞ በረዶም አይጋግርም ማለት ነው። በምትፈልገው ነገር ላይ ብቻ ነው የሚጋግረው። እነዚህም አሁን ለስጋ ለማስቀመጥ ምናምን አመቺ ሆኖ ነው እንደዚህ box box ስላለው አሪፍ ነው።
Okay።
በጣም ያልተለመዱ ነገሮች ናቸው እነዚህ። እዚህ ጋርም ደግሞ water dispenser አለው። Normal ፍሪጁ ከላይ ነው።
Okay።
እነዚህ normal ፍሪጃቸው ከላይ ነው። የአታክልት ማስቀመጫ አላቸው። አዲስ brand ኦች ናቸው። 72 ይሸጣሉ።
72።
300 ሊትር ነው፣ ትልቅ ነው።
Okay። እሺ።
ይሄኛውም አሁን በረዶ ቤቱ ትልቅ ለሚፈልግ ሰው ነው። ረዘም ይላል። Half half ናቸው። አሁን ካያቸው የበረዶ ቤቱ normal ፍሪጁ። ይሄ ግን እንትን አይደለም፣ fan system አይደለም፣ Fan system አይደለም። ያው በረዶ ይጋግራል ማለት ነው። ግን power ኡን አሁን ትንሽ ተሻሽሎ የመጣው ነገር power ኡን መቀነስ ይቻላል። እዚህ ጋር በመቆጣጠሪያ power ኡ 1ና 2 ላይ ቢደረግ እዚህ ጋር አለ፣ 1ና 2 ላይ ቢደረግ በደንብ ሊጋገር የሚችለውን ነገር ይቀንሰዋል ማለት ነው።
Okay።
ያ ደግሞ መብራትን ቢሄድ የራሱ set ማድረግ ያለው ቅድም ያሳየው ነገር power ኡን set ያደርጋል። 12 ሰዓት ይሰጣል ማለት ነው። ይህ 38,000 ብር ነው። 300 ሊትር ነው።
38,000።
አዎ
እሺ። እዚህ ጋር
ይሄኛው ግሎባል ይባላል። ይህም ትልቅ ነው። 400 ሊትር ናቸው እነዚህ።
Okay።
ሰፋ ሰፋ ያለ ነገር ለሚፈልግ ሰው ነው። እነዚህም ያው fan system ናቸው። የተሟላ ነገር አላቸው።
Okay።
እነዚህም 79,000 ብር ይሸጣሉ።
79,000።
አዎ እሺ ይሄኛው ፖፑላር ይባላል።
እሺ። እሺ።
280 ሊትር ነው። ዋጋውም አነስ የሚል ነው። ያው የቻይና brand ነው፣ አዲስ brand ነው። ቅድም በትላልቅ ፍሪጆቻቸው ማሳይቻለሁ፣ መካከለኛ በሚባልም ማሳይቻለሁ። ይሄኛው ደግሞ አነስ ስለሚል 280 አካባቢ ለሚፈልግ ሰው ነው። 65,000 ብር ይሸጣሉ። እነዚህ ያው fan system አላቸው። Fresh ምግቦችን ማስቀመጫ እንደ እንጀራ እንዳልኩ ቅድም አሳ፣ እንደዚሁም ደግሞ የአታክልት ለብቻ ማስቀመጫ ያለው፣ light ኡ መብራቱም LED ነው። አሪፍ አዲስ brand ቢሆንም በአሪፍ ሁኔታ በአሪፍ quality የተሰሩ እቃዎች ናቸው እነዚህ።
Okay።
እስከ 65 ድረስ ይሸጣሉ። እነዚህ ቤኮ ይባላል።
65። እሺ።
የቱርክ brand ነው። አሪፍ quality ያለው እቃ ነው የቱርክ brand ኦች እነዚህ።
Okay።
ይሄኛውም ከላይ በ normal ፍሪጁ ነው፣ ከስር ነው የበረዶ ቤቱ ይሄኛውም ማለት ነው።
Okay።
Fan አይደለም ግን quality ው አሪፍ ነው። ያው fan ኡ እንዳልኩክ ቴክኖሎጂ ነው አሁን መጨመር ነው። አንዳንድ ነገር ላይ በየጊዜው ቴክኖሎጂ ይጨምራሉ። Fan system የሆነ quality የሆነ ቴክኖሎጂ ሲጨምር እንጂ የ quality ልዩነት አይደለም። እዚህ ጋር fan ባይሆን የሆነ ነገር ይኖርበታል ማለት አይደለም። Power ኡን ቅድም እንዳልኩ power ኡን አስተካክሎ መጠቀም ይቻላል። ይሄኛው እቃ በጣም የታወቀ አሪፍ የሚባል quality ያለው እቃ ነው። ቤኮ 70,000 ብር ነው ይሄ የሚሸጠው።
Okay።
300 ሊትር ነው።
300 ሊትር 70,000 ብር።
70,000 ብር ነው።
ምናልባት ከፖፑላር ብናነጻጽረው ቤኮ ጋር ያለው ልዩነት ምንድን ነው?
አንደኛ ከቱርክ ሲመጣ የቱርክ የመጣ brand ነው፣ አሪፍ ነው። እነዚህም አሪፍ brand ኦች ናቸው። በእርግጥ አዲስ ስላልተለመዱ ነው። ሙሉ አሁን ያለውን ዘመናዊ ነገር የያዙት እነዚህ ናቸው። ፖፑላር የሚለው ፍሪጅ ነው የያዘው።
Okay።
Normal ፍሪጅ ሲገዙ ቤኮም አሪፍ ነው፣ አሪፍ የሚባል ነው እንጂ quality ው የወረደ ነገር የላቸውም ሁለቱም ላይ።
Okay። Okay።
ያው እነዚህ fan አይደለም። Fan ኡ መብራት ሲጠፋ ውሃ ሆኖ የሚወርደው ነገር፣ ሌላው ደግሞ የሚጋግረውን አልላቀቅም ይላል። ስጋው ምንም ይዞ አልላቀቅም ይላል። እነዛ ግን አሁን ስጋው ላይ ብቻ ነው። እነዚህ ግን ግድግዳው ሙሉ ስለሆነ የሚያጣብቁት በረዶ ለማስለቀቅ ያስቸግራል። ውሃ ሆኖ ሲወርድም ደግሞ እንዲሁም ሽታ ያስቀራል fan system ኡ። ይሄ ነገር ትልቅ ለውጥ ነው። እሱ የተሻለ ነው ብዬ የማስበው አሁን ላይ ከቴክኖሎጂ ጋር መራመድ ነው።
ጥሩ። ጥሩ። እሺ። ስለዚህ የቴክኖሎጂ ለውጡን እንደግፍ ነው።
አዎ እውነት ነው።
በጣም ጥሩ። እሺ፣ እዚህ ጋርስ ደግሞ?
ይህ ማክስ ነው። አሪፍ የሚባል size ነው። 300 ሊትር ነው ይሄኛው። እንዳልኩ power set ማድረጊያም አለው። በረዶ ቤቱ ከላይ ነው፣ ከስር normal ሰፊ ነው በጣም እንደምታየው ለቀቅ ያለ ነገር ነው።
Okay።
ይህ 38 7,000 ብር ነው የሚሸጡት። በአሪፍ ዋጋ ነው። እንደዚህ ትልቅ ሆኖ 37,000 ብር አይገኝም።
Okay፣ ስንት ሊትር ነው ያልሽ?
300 ሊትር ነው። ማክስ።
300 ሊትር። የምን brand ነው?
የቻይና brand ኦች ናቸው።
የቻይና ማክስ የሚባል። እሺ።
300 ሊትር ነው። አሪፍ 37,000 ብር ይሸጣሉ ማለት ነው።
37
አነስ የሚል ነገር ለሚፈልጉ ማለት ነው። 37።
Okay፣ እሺ
ሌላው ደግሞ እንደዚህ መጠነኛ እንደዚሁም ቤታቸው ውስጥ ደግሞ አነስ ቦታ የሌላቸው ደግሞ አነስ አነስ የሚሉትን ደግሞ ወደዛ ጋር እናያለን።
እሺ።
ይሄኛው ደግሞ መጠነኛ ለሚፈልጉ ሰዎች size ኣቸው አነስ አነስ ነው።
Okay
225 ነው ይሄኛው። ዋጋውም አነስ ለሚፈልግ ሰው ነው።
እሺ፣ 33።
33 ሺህ ብር ይሸጣል ይሄኛው። አልፋ ይላል brand ኡ። የጃፓን ቴክኖሎጂ ነው። ቻይና ነው የተገጣጠመ የሚመጣው under license ኡ ማለት ነው።
Okay
ይህ በ33 ሺህ ብር ይሸጣሉ ማለት ነው። ያው normal ፍሪጆች ናቸው፣ fan አይደሉም። አሪፍ ነው። በቃ እንትን power ኣቸውን እየተቆጣጠሩ አንድና ሁለት ላይ እያደረጉ በረዶ የሚያበዛውን ነገር እየቀነሱ መጠቀም ይችላሉ ማለት ነው።
Okay
Size ኡ አነስ ሆኖ በአሪፍ quality እቃ ነው። ይሄ ሴንተር ፖይንት 225 ሊትር ነው ይሄኛው።
okay
ይህም 34 ሺህ ብር ይሸጣሉ። እነዚህም normal ፍሪጆች ናቸው። Quality ው ግን በአሪፍ quality የተሰሩ እቃዎች ናቸው እነዚህም ማለት ነው።
okay
ሴንተር ፖይንት ይባላል። ይሄ 34 ሺህ ብር።
Fan የላቸውም።
Fan የላቸውም። ያው መቆጣጠር ይችላሉ። አንድና ሁለት ላይ እያደረጉ በረዶ የሚቀንሰውን የሚጨምረውን ነገር መቀነስ ይችላሉ። ያው በረዶ መጋገሩም አንዳንድ ጊዜ የሚፈልገዋል። አሁን ለስራ ምናምን ሲሆን መብራት ሲጠፋ እንትኑ በጣም ያቆየላቸው ለሁለት ቀን ምናምን በረዶ በጣም ስለሚጋገር ለሁለት ቀን ምናምን ይቆየላቸዋል። አካባቢ ላይ መብራት የሚጠፋበት ሲሆን እነዚህንም ተመራጭ ያደርጓቸዋል ስለሚያቆይ ምግቡ ማለት ነው።
Okay እሺ
እንደነበረ አሁን በረዶ መጋገሩ እንደነበረ እንዲቆይም ያደርጋል። አሁን 2 ቀን 3 ቀን በላይ መብራት ካልጠፋ በስተቀር በጣም አሪፍ ነው። እነዚህ የራሳቸው ነገር አላቸው።
እሺ እሺ ጥሩ።
እነዚህ ደግሞ ለወንድ ላጤ ቢሆን አዲስ ጎጆ ቢሆንም 140 ሊትር ናቸው።
Okay
እነዚህም 31 ሺህ ብር ይሸጣሉ። መጠነኛ የሚባለው safe ማድረጊያም አለ። ይሄኛው ቅድም እንዳሳየው መብራት ከዛ በላይ ቢጠፋ ከ2 ቀን በላይ ምናምን ቢጠፋ ይሄ ለብቻው ያቀዘቅዛል ማለት ነው። Power ይሰጣል።
Okay
አሪፍ ነው። እነዚህም 31 ሺህ ብር።
እሺ እንግዲህ እህታችን ለሰጠሽን ማብራሪያ በእውነቱ ከልብ እናመሰግናለን። ከከፍተኛ እስከ ዝቅተኛ ድረስ የተለያዩ brand ያላቸውን ፍሪጆች በዚህን ያህል እውቀት ስላስረዳሽን ከልብ እናመሰግናለን። ለቤተሰቦቻችን እናንተን ሊያገኙ ቢፈልጉ ሊያገኙ የሚችሉበትን ስልክ ቁጥራችሁን፣ አድራሻችሁን ብትነግሪ።
እሺ እኛም እናመሰግናለን መታችሁ ስለጎበኛችን። ለበለጠ መረጃ ያው ስልክ ቁጥራችንን ከስር እናስቀምጣለን። እንዲሁም ደግሞ መገኛችን ጀሞ አንደኛ በር ሲስተር ካፌ አጠገብ እንገኛለን። በትልቁ ሳምሰንግ ኤልጂ የሚል ጽሑፍ አለው። እንዲሁም ስማችን ሜዲሻ ኤሌክትሮኒክስ ይባላል። መታችሁ ጎብኙ። አሪፍ እቃ በተመጣጣኝ ዋጋ እንሰጣለን። እንግዲህ እናመሰግናለን እናንተንም።
እሺ thank you በጣም።
እሺ እሺ።
እሺ። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንዳያችሁት ፍሪጅ ከትንሽ እስከ ትልቅ፣ ያ ማለት እንግዲህ በተለያየ አማራጭ፣ በተለያየ brand፣ በተለያየ ዋጋ፣ የተለያየ quality ያላቸውን ፍሪጆች ወደ እናንተ ስናቀርብ ቆይተናል። እነዚህም ፍሪጆች እናንተ እንደየምርጫችሁ እንደየፍላጎታችሁ ሜልቻ ኤሌክትሮኒክስን ብትጎበኙ ታገኛላችሁ እያለን ይሄንንም ደግሞ ለማግኘት በተጠቀሰው አድራሻ መምጣት ወይ ደግሞ መደወልም የእናንተ ሰፊ አማራጭ ይሆናል ማለት ነው። የኔ መሰለ መረጃ ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።